የሚያመጣው ማለት ነው። ለዚህ ነው የትናንት እውነት የዛሬን እውነት አይተካም የምላችሁ። ለዛሬ እውነት ግን ይመሰክራል። የትናንት እውነት ሁልጊዜ አሁን ለሚገለጠው እውነት ምንድን ነው? ምስክር ነው። ምስክር ነው። ይህንን እርግጠኛ ነው መሆን ያለብን። ስለዚህ ጊዜ የተባለው ለዚህ ነው። የጊዜ ወሳኝነት እዚህ ጋር ነው። በዮሐንስ ወንጌል ምዕራፍ 7 ላይ በተለይ 36ኛውና 37ኛውን ቁጥር ከ37ኛው እስከ 39ኛው ቁጥር እያነበባችሁ ስትሄዱ እንዲህ ይላል። ዮሐንስ 7፣ ዮሐንስ ወንጌል ምዕራፍ 7 ከ37 እስከ 39 ያለውን እዚያ ጋር ስታዩት እንዲህ ብሎ ይናገራል ኢየሱስ። በበዓሉ በታላቁ በዓል በኋለኛው ቀን ይላል ኢየሱስ እንዲህ ብሎ ጮኸ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ መጽሐፍ እንዳለ በእኔ የሚያምን የሕይወት ወንዝ ከሆዱ ይፈልቃል ብሎ ጮኸ። ከዚያ ሲቀጥል እንዲህ ይላል፣ መንፈስ ገና አልወረደም ነበርና፣ ኢየሱስ ስላልከበረ መንፈስ ገና አልወረደም ነበርና ብሎ ነው የሚናገረው። ነገር ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ ይላል። ሊቀበሉ ስላለው ስለ መንፈስ ተናገረ። ግን ኢየሱስ ስላልከበረ መንፈስ አሁን ገና ምን አላለም፣ ጊዜው አልደረሰም ማለት ነው። ግን ጮኸ። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ብሎ ግን ጮኸዋል። ይህ ተመልከቱ። በበዓለ 50 ግን ይሄ የተባለለት ሁሉ ምን አለ? ደረሰ ማለት ነው። ደረሰ። አሁን ያገኘነውንም እንዳገኘን ጠቅሰን እግዚአብሔር እንዲህ ይልሃል፣ አንተ ተራራ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ እንላለን። አሁን ክርስቲያን ማለት ከተራራ በላይ ነው። ክርስትና challenge ን challenge እያደረገ የሚሄድ ህይወት ነው። ይሄ ጥቅስ እየተጠቀሰለት ሁልጊዜ የሚኖር አይደለም አይደለም። ግን ይህንን እያልን ትውልድን እናታልላለን። እግዚአብሔር ላንተ ቃል ሰጥቶኛል። ለማን ለማን ምን ሰጥቶኛል? ምን የሚል እስቲ ቃል ተሰጥቶት የሚያውቅ? አይ ቃል ሰው ሰጥቷችሁ ማለት አለ፣ ሰው አምጥቶ የሰጣችሁ ቃል የለም?
ነበረ።
እሺ ነበረ። እሺ ምን የሚል እስቲ? አይ እንዲመቸኝ ብዬ ነው ለመናገር።
እኔ ለአንተ ጋሻ ነኝ የሚለው እግዚአብሔር ለአብርሃም ተገልጦ የተናገረው አብርሃም አትፍራ፣ እኔ ለአንተ ጋሻ ነኝ፣ ጋሻ ነኝ።
ምንህ ነኝ? እሺ ላንተ ምንህ ነኝ ይላል እግዚአብሔር። መቼ?
ይላል
የት ሆኖ
በሰማይ።
ግን ይታያላል።
የነበሩ circumstance ኦች ነበሩ።
አይ ጥሩ እኮ ነው። አሁን ለጨዋታ እንዲመቸኝ ብዬ ነው። አንተ እኔ ለአንተ ምን ይልሃል እግዚአብሔር? ጋሻዬ ነኝ ይላል። ይህንን ንገረው ተብያለሁ ብሎ መጥቶ ይነግራል። የት ያለው እግዚአብሔር ነው? እሺ እሱ የት ሆኖ ሰማው? አይደለም፣ እሱ ለአንተ ይህንን የት ሆኖ ተቀበለ? አንድ ነገር በደንብ ስሙኝ። በክርስቶስ ኢየሱስ የተፈጸመ የእግዚአብሔር የዘላለም ሐሳብ ያለው የት ነው? እዚህ ነው። ነገር ግን የኔና የናንተ ስራ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል ልብ በሉ፣ በሰማያዊ ስፍራ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም እግዚአብሔር በክርስቶስ ኢየሱስ የፈጸመው የዘላለም ነበረ ነው አይደለም? ነበረ። በክርስቶስ የፈጸመው የእግዚአብሔር የዘላለም ሐሳብ ነበረ፣ ተፈጽሟል። ነገር ግን አሁን ይህን ጥበብ ማን ነው ማለት እግዚአብሔር በክርስቶስ ኢየሱስ በኩል ለአለቆችና ለስልጣናት ማሳወቅ ነው። ያ ላይ እኮ ነው ያለ ነው። ምክንያቱም የእግዚአብሔር ጥበብ ልብ በሉ፣ ዓለምን ለማሸነፍ መሞት እስከ መሞት ነው የጠየቀው ማለት ነው። መሞት ነው። ይሄ ጥበብ መቼም ለዓለም የሚደንቅ አይደለም። በቃ ጥበብ አትለውም ዓለም ይህንን ራሱን የሚያድን እንጂ ጥበበኛ፣ ሚሳኤል የሚታጠቅ እንጂ ጥበበኛ፣ ማን ይነካኛል እኔ ጀግና ነኝ የሚል እንጂ ጥበበኛ ራሱን መጥቶ አሳልፎ በመስጠት መስቀል ላይ በመሞት እንዲህ አይነት ጥበብ አለ እንዴ? አዎ። በኤፌሶን ምዕራፍ 1 ላይ ስትሄዱ እግዚአብሔር የብርታቱ ጉልበት በዚህ ተገለጠ ይለናል። ክርስቶስ ኢየሱስን ከምን ሲያስነሳ? ከሞት። አሁን ዓለም የምትችለውን ሁሉ እንድታደርግ ፈቀደላት። አመፃዋን ሁሉ በክርስቶስ ላይ እንድትፈጽም ፈቀደላት። ፈጸመች የምትችለውን ሁሉ። በሌላ አባባል እሷ አታውቅም ዓለም ክርስቶስን። ይሄ ልብ በሉ፣ የማዳን ስራ የህይወት ጉዳይ ሚስጥሩ ሊገባን ይገባል። ተፈጽሟል፣ ተፈጽሟል። እኛ የተጠራነው የተፈጸመው ነገር ተቀባዮችና ገላጮች ልንሆን ነው። ጥሪያችን ይሄ ነው። የተፈጸመውን ነገር ለመቀበል ለመግለጥ ነው። እንዴት ነው የምንቀበለው? እንዴት ነው የምንገልጠው ከተባለ ይኸው ቅድም ምን ይላል መሰላችሁ? ቅድም ያነበብነው ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣል አይደል? መጽሐፍ እንዳለ በእኔ የሚያምን የሕይወት ወንዝ ከሆዱ ምን ይላል? ይፈልቃል። ፈልቋል ነው እንደሚለው፣ ግን ምን ይላል? ይፈልቃል። ገና ነው እንግዲህ አልጠጣም። ካልጠጣ ደግሞ ምን ሊል አይችልም? ሊያፈልቅ አይችልም። ከዚያ ቀጥሎ እንግዲህ በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ምን አላለምና አልወረደም ነበርና። አሁን ይሄ ንግግር አሁን ግን ኢየሱስ ምን ብሏል? ከብሯል። ስለዚህ ኢየሱስ ከከበረ ደግሞ ምን ወርዷል? ስለዚህ መንፈስን የጠጣ ሰው ምንን ያፈልቃል? የጠጣውን ነው የሚያፈልቀው። ይኸው ልብ በሉ። ምክንያቱም ያንኑ ነው የሚያፈልቀው። ስለዚህ ያ ደግሞ ማንን ያከብራል? ክርስቶስን ያከብራል። ማንን ይገልጣል? ክርስቶስን ይገልጣል ማለት ነው። የተፈጸመ ነገር ነው። ነገር ግን አሁን ለዚያ ለተፈጸመው ነገር የገላትያ ችግር ምንድን ነው? እስቲ ማን ነው የሚያነባው? ምዕራፍ 5 ከቁጥር 1 ጀምሮ ቶሎ በሉ። 5 ከ1 ጀምሮ በጣም በፍጥነት።
በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቆሙ፣ እንደገናም በባርነት ቀንበር አትያዙ። እነሆ እኔ ጳውሎስ እላችኋለሁ፣ ብትገረዙ ክርስቶስ ምንም አይጠቅማችሁም። ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ለሚገርዙት ሁሉ ለአንዳንዶች ደግሜ እመሰክራለሁ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል።
ይኸው ልብ በሉ። ከክርስቶስ ተለይታችሁ ከምን ወድቃችኋል? በምን ልትጸድቁ የምትፈልጉ? በሕግ ወይም በስራ ማለት ነው። ይኸው ተመልከቱ፣ አንድ ነገር ይግባችሁ እባካችሁ። ይሄ የድለላ ቅድም ብያችኋለሁ። ይኸውልህ ለዛሬ እውነት ምስክር የሆነውን እውነት ያነብና ሰው የትኛውን ነው ግን እንድትተገብር የሚልህ?
ምስክር ነው።
ምስክሩን ነው። ለዚህ እውነት አሁን ለምትኖረው ህይወት፣ በሌላ አባባል ህይወት ማለት ነው። አሁን ልትኖረው ለሚገባ ህይወት ምስክር የሆነውን እውነት ምን ይልሃል? ይነግርህና ያንን እውነት አንተ ፈጽመው ይልሃል። እሺ እንደገና ሮሜ 3 ቁጥር 19።
አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና።
ሰምታችሁታል። አፍ ሁሉ ይዘጋ ዘንድ ነው። ምን ሁሉ ይዘጋ ዘንድ ምን? ምክንያቱም ሰው ያልሰራውን ይናገራል። ነገር ግን የሚያጸድቀው ነገር ስለሌለው አፉን ይይዛል። ዝም። አፍ ያዘጋ እኮ የእግዚአብሔር የመስቀሉ ስራ በክርስቶስ የሰራው ስራ እኮ የስጋ ለባሽን አፍ ምን አድርጓል? አዘግቷል። አፌን እንድዘጋ እኮ ነው። ስለዚህ ምን አለ? ሕግ የሚናገረው ሁሉ ከሕግ በታች ላሉት ነው። ኃጢአት በምን ይታወቃልና?
በሕግ።
ስለዚህ ኃጢአትን የሚነግር ነው። ከሕግ በታች ያለው ሁሉ ከኃጢአት በታች ናቸው። ስለዚህ ሕጉ ምናቸውን ነው የሚነግራቸው? ኃጢአተኝነታቸውን ነው። እነዚህ ሰዎች ሁልጊዜ ግን ምን ይላሉ? ሕጉ ባነበቡት ቁጥር ምን ይነግራቸዋል?
የትናንትና እውነት ባነበብከው ቁጥር ምንድን ነው የሚነግርህ? ኃጢአተኛ መሆንክን ነው። የሙሴን መጽሐፍ ወይ የብሉይ ኪዳን መጽሐፍ ባነበብከው ቁጥር ምን ይታያል ልብህ ላይ? መጋረጃ፣ ኃጢአት። እኔ ደካማ ሰው፣ እኔ ምስኪን ሰው ነኝ፣ እኔ ወደ እግዚአብሔር ኧረ እኔ ፍጹም ልሆን እችላለሁ እንዴ ትላለህ። ከዚያ በኋላ እንዴ ሰውማ ጻድቅ ሊሆን አይችልም ብለህ ክርክርህን ትቀጥላለህ። ምክንያቱም ያለህበት atmosphere ነው ይህን የሚያስብልህ atmosphere። ከምን በታች ነህ? አሁን ስለዚህ አንተን ስለ ጽድቅ ማውራት ሞኝነት ነው። ከሕግ በታች ያለ ሰው ስለ ጽድቅ አይወራም። ስለ ጽድቅ ብታወራለት ሊገባው አይችልም። ከዚያ ቀጥሎ ያለውን አንብበው ቶሎ ቶሎ፣ ልብ በሉ።
አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል።
አሁን ያለው ሕይወት ማን መስክሮለታል?
ሕግም ነቢያትም።
ሕግም ነቢያትም የመሰከሩለት ሕይወት፣ አሁን የምትኖረው ሕይወት። ሃሌሉያ! ይሄ ይግባችሁ። የትናንት እውነት ለዛሬ እውነት ወይም ለዛሬ ሕይወት ምንድን ነው? ምስክር ነው። ለዛሬ ሕይወት፣ ዛሬ ለምትኖረው፣ አሁን ለምትኖረው ሕይወት የትናንት እውነት ምንድን ነው? ምስክር ነው። የሙሴ መጽሐፍ ለዛሬ ሕይወት ምስክር ነው፣ ግን ለዛሬ ሕይወት መመሪያ አይደለም። የነቢያት መጽሐፍ አሁን ለምትኖረው ሕይወትና አሁን ለደረስክበት እውነት ምንድን ነው? ምስክር ነው። ግን ያንን እውነት አሁን አትኖርም። አሁን በዚያ እውነት አትቆምም። ይህንን ግን ገና አላወቁም። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለምን?
ያለ ሕግ።
ያለምን? ቀይሩታ።
ያለ ስራ።
ያለ ስራ። ሕግ ማለት እኮ የሰው ግዴታ ነው። ሰው ምን ሊለው የሚገባው፣ ሊሰራው ሊፈጽመው የሚገባው
ሊጠብቀው የሚገባው።
አዎ፣ ሊጠብቀው የሚገባው፣ ሊፈጽመው የሚገባው እኮ ነው። ያለ ሕግ ሲለን ያለ ስራ ማለት ነው። ያለ ስራ ተገልጧል አለ። ያለ ምን?
ያለ ስራ።
ታዲያ ዛሬ አንተ የምትሰራው ስራ የሚሰጡህ አገልጋዮች እኮ እነሱ እነማን ናቸው? የእግዚአብሔርን ጥበብ የማያውቁ ናቸው። የእግዚአብሔር ጥበብ የተገለጠው ደግሞ በመስቀል ነው። በድካም በሞት የተገለጠ ነው። በድካም የተገለጠ ነው። እኔ ደካማ ነኝ ሲሉህ እነሱ የሚያውቁት ይሄን ነው። ያለ ስራ ምን ብሏል? የእግዚአብሔር ጽድቅ ተገልጧል። ምን አይነት ነው ያ ጽድቅ? ቀጥል።
እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው።
ይኸው ተመልከቱ። ለሚያምኑ ሁሉ የሆነ፣ ምን ለሚሉ?
ለሚያምኑ።
ለሚያምኑ ሁሉ የሆነ በክርስቶስ ኢየሱስ በማመን የሚገኘው የማን ጽድቅ ነው?
የእግዚአብሔር ጽድቅ።
አዎ፣ በማመን የሚገኝ ነው። በምን የሚገኝ ነው? በማመን የሚገኝ ነው። በስራ የሚገኝ አይደለም። በስራ የሚገኝ አይደለም። ምዕራፍ 4 ቁጥር 3 እዚያው ሮሜ ማለት ነው። 4:3።
መጽሐፉስ ምን አለ? አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሠራ ደመወዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሠራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል።
ይሰማል። ጽድቄ ማን ነው ለሚል እግዚአብሔርና የእግዚአብሔር ስራ፣ ክርስቶስና የክርስቶስ ስራ፣ እርሱ ጽድቄ ነው ለሚል ያ እምነቱ ምን ሆኖ ይቆጠርለታል? ጽድቅ ሆኖ ይቆጠርለታል። አብርሃም ያለው በብሉይ ኪዳን ዘመን ነው። በዓመተ ፍዳ ዘመን ነው፣ ወይም በዓመተ ዓለም ዘመን ነው ያለው። ግን በዚያ ሆኖ ግን ማንን ያምናል? ማንን ያምናል? እግዚአብሔርን ያምናል። በብሉይ ኪዳን ያሉ አባቶች ሁልጊዜ አማኝ የሚባሉትን በደንብ እዩዋቸው። አብርሃም ምኑ ነው ጽድቅ ሆኖ የተቆጠረለት? እምነቱ ጽድቅ ሆኖ ተቆጠረለት። እምነቱ ጽድቅ፣ ስራው አይደለም፣ ስራው አይደለም። ትናንት ማታ ቴሌቪዥን የት ጋር ነው ያየሁት? እምነት ያለ ስራ የሞተ ነው የሚለውን ይዞ እየተናገረ ሰምቼ ነበረ። ከዚያ ሰው ያሳዝነኛል ብቻ። ይህንን ለሚሰሙ ሰዎች ሁሉ አዝንላቸዋለሁ። እምነት ያለ ስራ ማለት እምነት በስራው ራሱን ይገልጣል እንጂ እምነት አለኝ ብለህ አንተ ሰርተህ የምታሳየው አይደለም። በጣም ያሳፍራል።
በጣም ነው የሚያሳፍረው። በተለይ ይሄ ትምህርት ብዙ ጊዜ ሰማዋለሁ በሁሉም ዘንድ፣ በኦርቶዶክስ በምኑም በየትኛውም የእምነት ቤት ትሰሙታላችሁ። እምነት ያለ ስራ ምንድን ነው? የሞተ ነው። ስለዚህ እምነታችን በምን መግለጥ አለብን? በስራ። ማንም በሚሰራው እምነት የሚሰራው እኮ ነው እንጂ እኛ የምንሰራው አይደለም። እኛ የምንሰራው እኮ አማኝነታችን የሚያሳይ አይደለም።
ከሃዲነታችን።
አዎ። ስለዚህ አሁን የሚሏችሁ ነገር ሁሉ ሰው ጻድቅ ሊሆን አይችልም፣ ሰው ፍጹም ሊሆን አይችልም ግን ይሏችኋል። ከዚያ በኋላ እለት እለት ደግሞ ምን ማለት አለበት? ንስሐ። እለት እለት ንስሐ መግባት አለበት ከተባለ እለት እለት ምን ማድረግ አለበት? ኃጢአት። እለት እለት ኃጢአት አለ። እለት እለት ደግሞ ምን አለ? ታዲያ ዘመኑን ዋጅተናል። ስለዚህ ጊዜውን አናውቅም ማለት ነው። አሁን ንስሐ ስትገባ ምንን እያሰብክ ነው? ግን ኃጢአት የሚታሰብበት ዘመን አይደለም። ኃጢአት ተኮንኗል፣ በእግዚአብሔር ዘንድም መታሰቢያ የለውም። ይህንን ማሰብ ኃጢአት ነው ራሱ ራሱ ማለት ነው። ለምን መሰላችሁ? የክርስቶስን የመስቀል ስራ ካልተቀበለ ሰው፣ የክርስቶስ የመስቀል ስራ ትምክህቱ ካልሆነ ሰው ማለት ነው፣ ሁልጊዜ ምኑን ያስባል? ኃጢአቱን። ኃጢአቱን የሚያስብ ሰው ግን በሰራው ኃጢአት ሳይሆን ኃጢአቱን በማሰቡ ኃጢአተኛ ነውና ይኮነናል። ግልጽ ሆኖ ከሆነ አነጋገሬ ይኮነናል፣ ይኮነናል። የሚያስኮንነን ኃጢአትን መታሰቢያ ያሳጣው የክርስቶስ የመስቀል ስራ ባለመቀበላችን ነው። ኃጢአተኛ የሚያሰኛችሁ ይሄ ነው። ኃጢአትን ምን ያሳጣው? መታሰቢያ ያሳጣው፣ የኃጢአትን መዝገብ ያስወገደ። እስቲ ቆላስይስ ምዕራፍ 2 2 2 ቁጥር 13፣ 12 12 13 አካባቢ 13 እስቲ። አዎ።
እናንተም በበደላችሁና ሥጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዷል።
የዕዳ ጽሕፈቱን ምን አድርጎታል?
አስወግዶታል።
የዕዳ ጽሕፈቱን የምንጠየቅበትን ማለት ነው። የዕዳ ጽሕፈቱን በመስቀል ጠርቆ ከመንገድ አስወግዶታል። እሺ፣ ኤፌሶን 2 2 2 2 14 አስወግዶታል። ይሄ የማን ነው? የክርስቶስ የመስቀል ስራ ነው አሁን የሚያወራን፣ የእኛን አይደለም።
እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ።
በትእዛዛት የተጻፈውን
የጥል ግድግዳ።
የትእዛዛት ያንን የሕግ ስራ ምን አድርጎ ሽሮ፣ በቃ ዕዳ ማለት ነው። ይሄ ነው የፈለግኩት። ይኸው ልብ በሉ፣ እርሱ ሰላማችን ነው። በአዋጅ የተነገረውን
የትእዛዛትን ሕግ ሽሮ።
በአዋጅ የተነገረውን፣ በአዋጅ ተነግሮ ነበር። የትእዛዛት ሕግ፣ የትእዛዛት ሕግ ይህን ይህን ባታደርግ የሚሉትን እነዚህን ሁሉ ሽሮ ከማን ላይ? ከኛ ላይ በመስቀሉ። ከዚያ ዝቅ ብላችሁ ስታየው እርሱ ሰላማችን ነው። ከእግዚአብሔር ጋር ሰላም ሰጠን፣ እርስ በርሳችንም ሰላምን ሰጠን። ታዲያ የክርስቶስ ኢየሱስን የመስቀል ስራ ሳይቀበሉ ስለ ክርስቶስ ማውራት ይሄ በጣም አሳዛኝ ነው፣ አሳዛኝ ነው። እግዚአብሔር ያላሰበውን አታስቡ። እግዚአብሔር አሁን ኃጢአት የሚያስብበት ዘመን አይደለም። የኃጢአት መታሰቢያ ዘመን አይደለም። እግዚአብሔር አሁን በክርስቶስ ደስ ብሎታል። ፈቃዱም ተፈጽማለች። ስለዚህ ፈቃዱ የፈጸመውን ክርስቶስን፣ ደስ የተሰኘበትን ክርስቶስን ግን ያንተ ሕይወት ሆኖ ማየት ይፈልጋል። የሚፈልገው ይሄ ነው። ያንተ ሕይወት ሆኖ ማየት ይፈልጋል። እግዚአብሔር የዘራው አንድ ቅንጣት ነው። አንድ ቅንጣት ዘርቷል። ግን ለምን? ብዙ ፍሬ ለማግኘት። ቅንጣቱ ክርስቶስ ነው። ፍሬው ግን የተቀበሉት ናቸው። እና ቅንጣቱ ስንዴ ከሆነ ፍሬው ምንድን ነው? ታዲያ ይሄ ምንድን ነው?
ፍሬው ማን ነው? ቅንጣቱ ምን ከሆነ? የተዘራው ምን ከሆነ? ስንዴ ከሆነ፣ ስንዴው ደግሞ ከሞተ፣ ከበቀለ፣ ካደገ፣ ካፈራ ያ ፍሬ ምንድን ነው? ብዙ ቢባል አስቸጋሪ ነው። ትውልድ ሁልጊዜ የሚናፍቀው ገብቷል አይደል? መፍጨርጨር መፍጨርጨር ብቻ፣ ምንም ምንም የማይመጣ መፍጨርጨር፣ ዝም ብሎ 24 ሰዓት ሙሉ። እኛ ደካማ ስለሆን፣ እኛ ኃጢአተኛ ስለሆን፣ ሰው ፍጹም ሊሆንና ጻድቅ ሊሆን ስለማይችል፣ ነገር ግን በየዕለቱ ደግሞ ምን እናደርጋለን እንዴ? ክርስቶስ ንስሐ ሊያስገባ የመጣ ቄስ አይደለም እኮ፣ መነኩሴ እኮ አይደለም። ክርስቶስ ንስሐ ሊያስገባህ አልመጣም፣ ሊያድንህ እንጂ፣ ሞትህን ሞቶ ሕይወቱን ሊሰጥህ እንጂ። እሺ አልቀበልም መብት ነው። ከዚህ በፊትም ተናግሬያለሁ። ወንጌል መቃወም ወይ መቀበል ነው። ማሻሻል አይቻልም። እናሻሽላለን የሚሉት ናቸው። አሁን ስንሰማው የነበረው በጨዋታ መልክ ተነስቶ የነበረው ማለት ነው። እናሻሽላለን የሚሉት ዘመዶቻችን ናቸው። እነዚህ ልብ ወለድ እየጻፉ ሰውን የሚጫወቱበት ልብ ወለድ እኮ ነው ይሄ። ልብ ወለድ ከምድራችን ይነቀል፣ በኢየሱስ ክርስቶስ ስም ይነቀል። እውነቴን ነው የምላችሁ። ክርስቶስ ለምን መጣ ነው ጥያቄው እኮ። ለምን መጣ? ኃጢአተኛ ምን ሊል? እሺ እስቲ ይህችን ቃል እናንብባት። በአንደኛ ጢሞቴዎስ ምዕራፍ 1።
ባለማመን ስላደረግሁት ምሕረትን አገኘሁ። የጌታችንም ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው።
እስቲ ይደገም እስቲ።
ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው።
ሰምታችሁታል? ምንድን ነው የሚለው?
ኃጢአተኞችን ሊያድን ኢየሱስ ክርስቶስ መጣ የሚለው ቃል
ወደ ዓለም የሚለው ቃል ምንድን ነው?
የታመነና
የታመነና ሁሉ እንዲቀበሉ።
ምን ያለ ቃል ነው ይሄ ቃል?
የታመነ።
ምን ያለ ቃል ነው?
የታመነ።
ደግሞስ ምን ያለ ነው?
ሁሉ እንዲቀበሉ።
የተገባ ነው። እሺ ምን እንበል? ኢየሱስ ክርስቶስ የመጣው ንስሐ ሊያስገባህ አይደለም። ንስሐ ብትገባም አትድንማ።
ስራ ነው አይደል?
አዎ ስራ ነው። ንስሐ መግባት በራሱ እኮ ስራ ነው። ንስሐ መግባት ምን እንደሆነ ገና ስለማናውቀው እኮ ነው። ይሄ ደጋግመን ገና የምንናገርበት ብዙ ርዕስ አለው። ንስሐ ገና ብዙ እንለዋለን። ምክንያቱም አንደኛ ትውልዳችን የታሰረበት ትልቁ ገመድ ነው። ሰይጣን ትውልዳችን አስሮ የያዘበት አሳውሮ የያዘበት መሸፈኛው ጥቁር ልብስ ነው ንስሐ የሚባለው ትምህርት። ለምን እየተሰጠ ያለው የልብ ወለድ ትምህርት አለ። ንስሐ በሚለው ልብ ወለድ ትምህርቶች አሉ በየቦታው ልብ ወለድ ነው። ግን እዚህ ጋር ግን ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ ዓለም መጣ ያለው ቃል የታመነ ነው። ሁሉ እንዲቀበሉት ደግሞ የተገባ ነው። ቀጥሎ ያለውን እዩት።
ከኃጢአተኞችም ዋና እኔ ነኝ።
ከኃጢአተኞች ማን ነው?
ዋና እኔ ነኝ።
ዋና እኔ ነኝ። እሺ።
ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንዲሆን ኢየሱስ ክርስቶስ ዋና በሚሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘ።
በቃ አይታችሁታል። በኃጢአት ዋና በሆንኩት በእኔ፣ በኃጢአት ነው ዋና የሆነው፣ በሆንኩት በእኔ ምኑን ያሳይ ዘንድ? ትዕግስቱን ያሳይ ዘንድ ምሕረትን አገኘው። ግን ዋና ነበርኩ። በምን ግን እዚህ ጋር ምን አድርጌ ያለ ጳውሎስ? ኃጢአተኞችን ሊያድን ወደ ማን የመጣው? ወደ ዓለም የመጣውን ክርስቶስን በመቀበል ብቻ ነው። ሌላ የለም። ንስሐ የገባበትን ጳውሎስ አንድ ቀን የተናገረበት ጊዜ የለውም። በነገራችን ላይ ጳውሎስ 3 ቀን በጾምና በጸሎት ሆኖ ዓይኑ ታውሮ ቁጭ ብሏል አይደል? በዚያን ጊዜ ግን የተናገራቸው ቃላቶች ተጽፈዋል እንዴ? የተጻፈ አግኝታችኋል? ለምን? ምንም ቢለፈልፍ አይፈይዱም።
ምክንያቱም target ኡ ውስጥ ገብቷል፣ ራዳር ውስጥ አስገብቶታል። ማን? ኢየሱስ ራዳር ውስጥ ገብቷል። አሁን
መቆያ ነው ሶስት።
አዎ፣ ይሄ ግን ሶስቱ ቀን የቀደመውንና የአሁኑን በትክክል እንዲያውቀው የበለጠው በፊት ያለው በጨለማ ውስጥ ነው አይደል? አሁንም ምን ውስጥ መሆኑን ጨለማውን በፊት ያለበት ጨለማ አያውቅም ነበር። ግን አሁን አያለው ብሎ ነው አይደል ወደ ደማስቆ የሚሮጠው፣ ግን እውር መሆኑን አያውቅም ነበር። አሁን ግን ይችንም እንዲች አደረገና ለካ ጨለማ ክፉ ነው እያለ ነው ሌሊቱን ሙሉ። እኔ ብቻ ይላል። ከዚያ በኋላ ብቻ አይኔ ባየና እንደ የቀረው በቀረ እያለ ነው። እንደ የቀረው በቀረብኝ ብቻ ግን አይኔ ምን ባለ ባየ፣ እኔ አይኔ ጠፍቶማ እንዴት ነው የምኖረው እያለቀሰ ነው። ግን የሚያለቅሰው ስለምኑ ነው? ስለ አይኑ ነው። ያኛውን አይን አያውቅም። ስለዚህኛው አይን እያለቀሰ ነው ያለው። ከዚያ መልእክተኛው ግን መጣ። ስለተጠራበት፣ ስለታሰበበት፣ ስለተያዘበት ዝርዝር አረገለት። ባልፍጠን አሁን የምትወስደው እርምጃ ይሄ ይሄ ነው አለው። ስራ አይደለም የሰጠው። በቃ ተነስና ስሙን እየጠራ ተጠመቅ ነው። ከኃጢአትም ምን በል ታጠብ። እዚያ እውርነቱ ሙልጭ ብሎ የትኛው በጠቅላላ እውርነት የሚባል ነገር ሙልጭ ብሎ ከዚያ ውሃ ጋር ሄደ። እንዲህ ሲል ጳውሎስ ዞር ብሎ ያለፈበትን ማሰብ ጀመር። አስጠላው። ከዚያ በኋላ ወዲያው ነው የሚለው፣ ወዲያው ብድግ ኢየሱስ እርሱ ክርስቶስ ነው። እንዴ ይሄ ደግሞ ያንን የሚያሳድደውን ስም ምን እያለ ነው? እዚያም እዚህም እንዴ ምን እያለ ነው? ተውት፣ እኔን ያገኘኝ እኔ ያገኛችሁ ነው። እዚያ በኋላ ያገኘኝ ያገኛችሁ ነው። ግን ምን አደረገ ጳውሎስ? ምንም። እባካችሁ ይህንን እንረዳ፣ ይህንን እንወቅ። ከልብ ወለድ መውጣት አለብን። ልብ ወለድ ያለው በዓለም ብቻ አይደለም። እናምናለን በሚሉት ዘንድ ልብ ወለድ አጣቧል። መንፈሳዊ መጽሐፍት ይባላሉ፣ ግን ልብ ወለዶች ናቸው። ልብ ወለድ ነው። እውነተኛ መንፈሳዊ መጽሐፍ ልብ ወለድ አይደለም፣ ሕይወት ነው። ሕይወት ነው። አደራ ገብቷችኋል? ሰው መጽሐፍ ላይ ካስቀመጠ እንኳን ሕይወቱን ነው ማስቀመጥ ያለበት። ድስኩር አይደለም። ድስኩር ሕይወቱን ነው። ሕይወቱን ማስቀመጥ ነው። ሊታይ ሊዳሰስ የሚችል ምን አለው? ያየነውን የሰማነውን እጆቻችን የዳሰሱትን እናወራላችኋለን ነው። በቃ ሕይወት ተገለጠ አይተንም አለ። ሕይወት ተገለጠ ምን ብለናል? አይተንም አለ። ለእናንተ የምናወራላችሁ ይሄን ነው አሏቸው። ስለዚህ ይህ ሁሉ እየተጫወትን ያለ ነው ጊዜውን ያለማወቅ ውጤት ነው። ጊዜውን ያለማወቅ ነው። አንዳንድ ሰዎች ብዙ የሚሉት አለ። ያንን ሁሉ እንግዲህ አሁን አውርቼ አልጨርስም። አሁን ይበቃናል። ጊዜም ትንሽ ቆየት ብለናል። ይህ ይበቃናል። ግን ስለ ጊዜ ብዙ ልናወራው የምንችለው ነገር አለ። ለሁሉ ግን ምን አለው? ለሁሉ ምን አለው? አንዱ የአንዱን ጊዜ መውሰድ አይችልም፣ አይችልም። ኢየሱስ የተረገዘበት ጊዜ አለ፣ ሕፃን የሆነበት ጊዜ አለ፣ ያደገበት ጊዜ አለ፣ ያገለገለበት ጊዜ አለ፣ የሞተበትም ጊዜ አለ፣ ደግሞ የተነሳበት ጊዜ አለ፣ የከበረበት ጊዜ አለ። ግን የሁሉ ጊዜ የተለያየ ነው። ግን የሁሉ እውነት ነው፣ እውነት አይደለም? እውነት ነው። የመጨረሻው ግን ሕይወትን የሚሰጥ መንፈስ ለመሆን የከበረበት ጊዜ ነው። ሕይወትን የሚሰጥ መንፈስ ለመሆን የከበረበት እሱ የመጨረሻው ነው ስለ ክርስቶስ። ወደ እኛም ስንመጣ ይሄኑ መሰል ነው፣ የተለየ ነገር አይደለም። ይህንን እንግዲህ የተገነዘበ ሕይወት ሊኖረን ይገባል እላችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ፣ ጸጋው ይብዛላችሁ፣ ለዘላለም ተባረኩ። በኢየሱስ ክርስቶስ ስም ጸለይን፣ ጨርሰናል።